በደቡብ ክልል የምግብ ዋስትና ችግር ባለባቸው አካባቢዎች አማራጭ የውሃ ሀብትን በማቅረብ የግብርና ምርትን ለማሳደግ እየተሰራ ይገኛል። ከ2010 ጀምሮ በክልሉ 27 አነስተኛ የመስኖ አውታሮችን የመገንባት ስራ እየተከናወነ የሚገኝ ሲሆን፣ ከዚህ ውስጥም 18 የመስኖ ተቋማት ተጠናቀው አርሶ አደሩ እየተጠቀመባቸው እንደሚገኝ በደቡብ ክልል ግብርና ቢሮ የተሳትፏዊ አነስተኛ መስኖ ልማት ፕሮግራም አስተባባሪ አቶ ምራ መሐመድ ገልጸዋል።
18ቱ already ግንባታቸው ተጠናቀው ለባለቤቱ ለአርሶ አደሩ አስረክበን አሁን የግብርና ልማት እያለሙ ያሉበት ሁኔታ አለ። ሌሎቹ በ2013 የጀመሩ እንደዚሁም በ2012 የጀመሩ ከ25% እስከ 90% የደረሰበት ሁኔታ ነው።
በወላይታ ዞን የተጠናቀቁ የመስኖ ተቋማትን ተጠቅመው ማልማት የጀመሩ አርሶ አደሮች በበኩላቸው በመስኖ እርሻ በዓመት ከ3 እስከ 4 ዙር እያመረቱ እንደሚገኝ ተናግረዋል።
እኛ ዘንድሮ ነው የጀመረን። ከዚህ በፊት አልተሰራም እንደዚህ አይነት ስራ። አሁን ዘንድሮ ወደ አምስት ሰው ሆነን ተደራጅተን ይሄ ስራ መስኖ ስራ ከጀመረ እዚህ ዘንድሮ ወደ አመት ሶስት ጊዜ ማምረት ጀምረናል።
ይሄ አሁን ታች ያለው ጥቅልል ጎመን ነው። ይሄ አባሻ ጎመን ነው። ይሄ ቃሪያ ነው። ወደዛ በኩልም በቆሎም አለ። ወደዛ ወጣ ስል ደግሞ በየራሱ እንደ ፍላጎቱ ቲማቲም እየተከለ አለ፣ ቃሪያ ብቻ እየተከለ አለ። ይሄ ደግሞ ዘንድሮ የመጣውን ስንዴ በጣም ዘርተናል። አሁን እየተወቃ ነው፣ እየታጨደ ነው። በጣም ለውጥ አግኝተናል።
አርሶ አደሮቹ ከዚህ ቀደም በውሃ አማራጭ እጦት ምክንያት ለእርሻ ስራ ይውሉ ያልነበሩ መሬቶችን ጭምር ለእርሻ ማዋል መጀመራቸውን ነው የገለጹት።
ይሄ ከዚህ በፊት ለአውሬ ያለው መሬት ነው። ምንም ለስራ ያልታቀደ አለኝታ የሌለበት ቦታ ነው። ይሄ ለአሳማ፣ ለከርካሮ፣ ለዝንጀሮ ያለው ነው። ግን ይሄ ግንባታ ጥናት ዲዛይን ከተደረገ በኋላ እኛም ደግሞ ይሄንን መቃኘት ጀምረናል። ወረዳ ግብርና ባለሙያ ሁሉ ከኛ ጋር ነው። በጣም በእንግዲህ እግዚአብሔር የሰጠኝ በረከት ብለን ነው የምናስበው።
በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በዝናብ ላይ የተመሰረተውን የግብርና ዘዴ ለማዘመን አነስተኛ የመስኖ አውታሮችን ማስፋፋትና የውሃ አማራጮችን በአግባቡ መጠቀም እንደሚያስፈልግ ገልጸዋል።
Shallow well እየቆፈሩ ያሉ አሉ። 10 ሜትር፣ 20 ሜትር፣ 30፣ 40 ሜትር እየቆፈሩ አሁን እያወጡ ያሉ አርሶ አደሮች አሉ። በአንዳንድ አካባቢ እኮ በአንድ ወረዳ 40፣ 50፣ 60፣ 70 ፓምፕ በአንድ ጊዜ የገዙ አሉ። በዘንድሮ የበጋ መስኖ ስንዴ ተገንብቶ ያለ አውታር መጠቀም ብቻ አይደለም፣ አዳዲስ ቁፋሮቹንም ወራጅ ወንዞቹንም ለመጠቀም የጀመረው ጥረት፣ እያደገ ያለው ፍላጎት በጣም ትልቅ ተስፋ ሰጪ እንደሆነ፣ ግብርናችን ማዘመን፣ በውሃ የታገዘ በቴክኖሎጂ የታገዘ ማድረግ የሚለው ነገር የተስፋ ጭላንጭል እንዳለው ያሳያል።
ወደ አገልግሎት በገቡ የመስኖ ተቋማቱ ከ4000 ሄክታር መሬት በላይ እየለማ የሚገኝ ሲሆን፣ 5900 አባወራ አርሶ አደሮችም በእነዚህ ተቋማት ተጠቅመው የግብርና ስራዎቻቸውን እያከናወኑ እንደሚገኝ ተገልጿል።